ስሪት ላይ ችግር ፈጥረናል ማለት ነው። ትውልድ መፍጠር ላይ አቁመናል እና የጠላት መሳሪያ መሆን ችለናል። እና ምዕራባውያኑ እኛን የሚመቱን በገዛ እጃችን ነው። በጣም የሚገርመው በሞኝ ጣት የዘንዶ ጉድጓድ ይዋጁበት እንደሚባለው በእኛ እጅ ነው ምዕራባውያን የሚመቱን፣ ወይም እርስ በርሳችን ነው የሚያመታቱን። ለምንድን ነው? ልጆቻችንን በአግባቡ ልጆቻችን ብቻ አይደለም፣ እኛ በትልልቅ እድሜ ያለው በአግባቡ ስላልተሰራን ይሄንን መቃወም ከሚያስችል ቁመና ላይ ወርደናል። በሃይማኖታዊ እውቀታችን፣ በታሪካዊ እውቀታችን በጣም ዝቅ ያለ ግንዛቤ ስለሆነ ያለን የማንም መጠቀሚያ ሆነናል። ስለዚህ ቀውሶቻችን ከዚህ ነው የሚጀምሩት። ጥፋታችንን እንኳን ካለመረዳት የጥንቶቹ አባቶቻችን እናቶቻችን እንደዚህ አልነበሩም። ምዕመናኑም ካህናቱም ሴቱም ወንዱም እንደዚህ አልነበሩም። አሁን ግን ቅድም በጥያቄው ሲገለጽ እንደነበረው ሰው እኔ ብሎ ነው የሚያስበው። እኔ የሚባል ክርስትና የለም። በክርስትና እኔ የሚባል የለም። በክርስትና እኔ የሚባለው እንደው ለኑዛዜ ኃጢአትን በደልን ለመግለጽ ስለ ትህትና እንጂ በቀረ እኛ ነው። በክርስትና አቡነ ዘበሰማያት ነው። በሰማይ የምትኖር አባታችን ተብሎ ነው እንጂ በሰማይ የምትኖር አባቴ ተብሎ አይጸለይም። ተነጣጥሎ ማሰብ የለም በክርስትና። ነገር ግን ይሄንን ያልተረዳ ትውልድ ስንፈጥር ተነጥለን እንድናስብ አደረጉን። ተነጣጥለን አስበን ከዛ በኋላ እርስ በርሳችን እንመታታለን ማለት ነው። ተነጣጥሎ ማሰብ ከተጀመረ እንደዚያ ነው የሚሆነው። ሰው አልሰማ ካለ ተመክሮ ተመክሮ እንዲህ ነው የሚሆነው። በነቢዩ ኤርምያስ ዘመን እስራኤል ረጅም ጊዜ ኧረ ተው ኧረ ተው ቢል ኤርምያስ ቢጮህ ቢጮህ እንደውም ነገስታቱ ምን አንተ ክፉ ነገር ነው ብቻ የሚታይ፣ ህዝቡ ኃጢአት እየሰራ ነው፣ በድሏል፣ በየተራራው በየኮረብታው ጣዖት አቁሞ ይሰግዳል። ይሄ ነገር ካልቆመ እስራኤል ይማረካሉ፣ ቤተ መቅደሱ ይፈርሳል፣ ስብሐተ እግዚአብሔሩ ይቋረጣል። እባካችሁ እያለ ኤርምያስ ሲናገር አንተ በጎ በጎ ነገር አይታይም እንዴ ክፉ ነገር ብቻ የሚታይ እያሉ እነ ሴዴቅያስ የሚባሉ ነገስታት መከራ ጸኑበት። እንዲያው መጽሐፉን በትንቢት መልክ የተናገረውን የኤርምያስን መጽሐፍ የመጀመሪያውን ቅጂ በእሳት በመቀስ እየቆረጠ በእሳት አቃጠለበት ንጉሱ። ትንቢተ ኤርምያስ እንደገና ተጽፎ ነው ዛሬ መጽሐፍ ቅዱስ ላይ የምናገኘው። ትንቢተ ኤርምያስ ድጋሚ ተጽፎ ነው እንጂ የመጀመሪያውን ንጉሱ ቀምቶ በመቀስ እየቆረጠ ብራናውን እሳት ውስጥ አስገባው። ይሄ ክፉ ነገር ብቻ ነው እንደሚታየው? ሰዎች እንዲህ ናቸው። በእኛም አሁን እንደው ቀደም ኧረ ተው ሲባል ምን ክፉ ነገር ነው እንደሚታያቸው፣ እነገሌ ከዚህ ውጭ አይናገሩም ቃለ እግዚአብሔር ስለማያውቁ ነው እንደሚሉ ሰዎች አሉ። አሁን ምን ሊባል ነው? እስኪ አሁን ምን ይባል እንግዲህ እንዲህ ስንሆን አሁን እኮ ለሰው አውሬው ሰው ነው። ሰው የሚሸሸው ከሰው ነው። በድሮ ጊዜ ግን ሰው የሚሸሸው ከአውሬ ነበረ። ሰው ሰው ሲያይ ደስተኛ ነበር የሚሆነው። ሰው ካለልኝ ምንም አልሆንም ብሎ እንደ ከለላ እንደ ጥላ ነበር የሚያየው። አሁን ግን ከሰው ነው የምንሸሸው። በተለይ ጀንበር ሲገባ ሰው ሰውን ፈርቶት ነው የሚኖረው። ምንድን ነው ከሌላ ፕላኔት የመጣ ሰው አለ? ምን ሆነናል? አሁን ጨለም ባለ ቦታ በዚህ አትሂዱ በዚህ የሚባለው ምንድን ነው? ምን ጅብ ሰውን እያደነ መብላት ጀምሯል? አናብስት አናብርት ወደ ከተማ ተለቀዋል ወይስ ምንድን ነው? ሰው አይደለም እንደ ሰውን እያነቀ የሚያጠፋው? ሁላችሁ ታውቃላችሁ እኮ ጨለም ካለ በዛፋማ ውስጥ በምናምን መብራት በጠፋበት አካባቢ መሄድ የምንጨነቀው እኮ ሰው ፈርተን ነው። ስለዚህ አውሬ አፍርተናል ማለት ነው። በግልጽ ቋንቋ አውሬ አፍርተናል። አገሪቱ አውሬ አፍርታለች። ያልሰማነው አሰቃቂ ነገር የለም። አውሬ ሰብአዊ አስተሳሰብ ስለሌለው አውሬ እንግዲህ ሰውን ሲገል ሲያጠቃ በአውሬ መልክ ነው። አሁን ኢትዮጵያ ውስጥ በእነዚህ ቅርብ ዓመታት ያልሰማነው አይነት ነገር የለም። ሰው በሰው ላይ የፈጸመው ማለት ነው። አውሬ እኮ አይደለም፣ ሰው በሰው ላይ ግን ገጸ ሰብ የሆነ አውሬ ፈጥረን ነው። መልኩ ቅርጹ የሰው የሆነ ግብሩ የአውሬ የሆነ ትውልድ ሰርተን ነው አሁን ሰው ይኸው ተጨንቆ ያለው። እንዲህ ሆነናል። አሁን እንዲህ ሆነናል። በድሮ ጊዜ ሰው ጉዞ ሲጓዝ ሌሊት ላይ ምናምን ንግድ ሲሄድ፣ ታላላቅ ቤተክርስቲያናት ለመሳለም ግሸን ላሊበላ ሲሄድ በጨለማ ሰው ሲያገኝ ውይ ተመስገን ሰው ብቻችን ነበር፣ ሰው አገኘን እየተነጋገርን ያለን ነው። አሁን እንዴት ነው? ኧረ ሰው መጣ እንደበቅ፣ ኧረ ኮሻ፣ አይ ሰው መጣብን፣ እንዲህ ሰው ሰው መጣብኝ ይላል። ስለዚህ ምን ያህል ትውልድ እንዳጠፋ ነው። እኔ ይሄንን በከተማ ብቻ አይደለም፣ በገጠር አካባቢ ቢሆን በዚህ በቅርብ ዓመታት ብዙ የስነ ምግባር ችግሮች አሉ። ይሄ የቅርብ ዘመን ኢትዮጵያዊ በትምህርት ሃይማኖት የታነጸ አይደለም። እኛ ትምህርት ቤት ስንወጣ ልጆች ህፃናት ሆነን ወደ ጉባኤ ቤት ከጉባኤ ቤት ስንዘዋወር እውነት ለመናገር እኔ ያስታውሳለሁ እረኛው እንዴት እንደሚያሰቃይ የውሻ ያህል ነበር። እንደውም ከውሻ እረኛ ነው ያሰቃየኝ ብዬ አስባለሁ። በገጠሩ የማህበረሰብ ስርቻ ስለተላሸ ናቁም ይላል። ትልልቆቹ ጎረምሳ ነን የሚሉት ሂድ ቁም በለው፣ ያን ተማሪ ቁም በለው ይላሉ። ናቁም ይላል። ከዛ ያስቆሙናል። እኛ ህፃናትን ያለን ኮፌዳ ነው ምንም የሸሚዛችን ቁልፍ ይቆራርጡታል ምናምን። አሁን የግል ጥቃቱን አይደለም፣ ማህበረሰባዊ ችግር እንዳለ ከተማም ገጠር ላይ እንድታስቡት። ሴቶች ብቻቸውን መሄድ ይቸግራሉ። ነይ ቁሚ ምናምን ነው የሚባለው። ይሄን የማወራው በክርስቲያን አካባቢ ነው። ፍጹም ክርስቲያን በሆነበት አካባቢ ስናድግ ህፃናት ትምህርት ቤት ስንዘዋወር ከሀገር ሀገር እረኛ ስናይ ርቀን መንገድ ለቀን ነበር የምንሄደው። እኔ አሁን እየገባኝ የመጣው በዚህ በመቶዎች በሚቆጠሩ ዓመታት ማህበረሰቡ ከቃለ እግዚአብሔር ከክርስቲያናዊ ስሪት በጣም የራቀ ስለሆነ በከተማም በገጠርም ችግሩ አለ። የችግሩ አይነት ነው የሚለያየው። የገጠሩ ግን እንዲያው ከዚህ ከስነ ምግባር ጉዳይ የተነሳ አሁን እንዳልኩት ትንሽ ማንገላታት እንደዚህ እንደዚህ ነው እንጂ ነፍስ አጥፍቶ ቋንጃ ቆርጦ ገሎ ወደሚለው አይሄድም። ሰው አየሁ ሁሉ አልፎ አልፎ ያም ባይጠፋ ማለት ነው። የከተማው ግን የምዕራባውያን እጅ ስለተጨመረበት ጭራቅ ሆኗል፣ አውሬ ሆኗል። ይሄ የመጣው ከምንድን ነው? በትምህርት ሃይማኖት ታንጾ ሰው ሆኖ የተሰራ ትውልድ የለን። በጣም የሚገርመው ግን የእስካሁኑ አይደለም። አሁን ራሱ አልጀመርንም ትውልድ መስራት። እንግዲህ የሆነብንን እያየን ማለት ነው። ሰው በጣም ይገርመኛል። እንዲህ ሰው ተነጋግሮ ኧረ ምን እናድርግ ምን እናድርግ፣ ከተሞቻችን ሰው የሚዘረፍባቸው፣ ሰው የሚገደልባቸው፣ ሰው ሰውን እንዲህ የሚያደርግባቸው ሆኑ። ምን እናድርግ? እነማን ናቸው? ከየትኛው ዓለም የመጡ ልጆች ናቸው እንዲህ የሚያደርጉት? ስለዚህ ቀጣይ ደግሞ ይሄ ልጆቻችን እንዳይቀጥ ምን እናድርግ አይልም። እንዲህ አንድ ማህበረሰብ ዝም ብሎ መሸሽ ብቻ ነው። ኧረ በዚህ በተለይ የከተማው ይለያል። ቅድም እንደተነገረው ራሱን ብቻ ስለሚያስብ አንዱ አንዱን አያግዝም። የገጠሩ እንኳን ከነችግሩ ደስታውም ሀዘኑም ቢያንስ እስካሁን በጋራ ነው። አንድ ሰው የፈለገ እንደው ከሌሊቱ 6 ሰዓት 7 ሰዓት እንኳ ቢሆን ቢጮህ የገጠር ሰው ዝም አይልም። ኧረ ማን ነው ማንን አጠቃው ብሎ እንደው ልብሱን ሳይለብስ ነው የሚወጣው። አሁን ድረስ ይሄ አልጠፋም በገጠሩ። ምክንያቱም ግላዊነት የምዕራባዊ ስብከት privacy የሚባለው ወደ ገጠሩ አልገባም ገና። የስነ ምግባር ጉድለቱ አለ እንጂ አዲስ ምዕራባዊ ጠባይ ወደ ገጠሩ አልገባም። ስለዚህ አንድ ችግር ተፈጥሮ የሆነ ሰው የሆነ ቦታ አረ ድረሱልኝ ቢል ከሌሊቱ 6 ሰዓት 7 ሰዓት 8 ሰዓት ይወጣል የገጠሩ ሰው። ሱሪውን በአግባቡ ሳይለብስ ራቁቱን በትሩን ይዞ በርበሩን ይዞ ጎረቤት ይረዳዳል። የከተማውን እንግዲህ ከዚህ አንጻር መዝኑት። የሆነ ሰው ጎረቤት አረ ችግር ዝጋ ዝጋ በር ዝጋ ዝጋ፣ አረ አረ አጥፋ መብራት አጥፉ እፉ። እንዴት አይነት ጉድ ነው! ስለዚህ በጣም ከባድ የሆነ ብልሽት ውስጥ ነው የምንገኘው። ይሄንን ችግር ዝም ያልነው እንደሆነ ከዚህ ይከፋል ማለት ነው። በሌሎቹ ዓለማት ጨርሰው ከሃይማኖት በራቁ ሀገሮች እንደምንሰማው ሱቅ ከፍቶ መሸጥ የማይቻልባቸው እኮ ሀገሮች አሉ። በአፍሪካ ሀገራት እንኳን ጭራሽ ወርቅ፣ ብር፣ ይሄ ትልቅ አሁን በእኛ ሀገር እኮ መቼም ጨርሶ ሰብአዊነታችን ስላልተለየን ወርቅ ቤቶች፣ ብር ቤቶች እንዲከፍተው ወርቁን እያሳዩን እንደዛ እኮ የማይደረግባቸው ሀገሮች አሉ። ማስታወቂያው ወርቅ ብር እንዳለበት ተገልጾ በአራት አምስት በር ተዘግቶ ወደዚያ ደረጃ።
አድርሶ መክበር የተለመደ ሆኗል። አጭበርብሮ መክበር የተለመደ ሆኗል። ጉቦ ሰጥቶ ጉቦ ተቀብሎ ሀብታም መሆን የተለመደ ሆኗል። በዘር መከፋፈል እንደውም በዚህ ዘመን ትልቅ ስልጣኔ ሆኗል። በዘር እኮ ማለት በእንትን እኮ ነው፣ ዘር አይደለም ማለት በጎሳ በሰፈር ዘራችን ያናዳም ልጆች ግን በወንዝ ነው እንጂ። አሁን እንግዲህ ወደፊት ዝም ካልነው ይሄ ምን ይሆናል? በአስፋልት ነው የሚከፈለው። አሁን በወንዝ አይደለ፣ በአባይ በበሽሎ በተከዜ ነው አሁን የተከፋፈልነው፣ በቋንቋ በጎሳ ነው። ይሄንን ዝም ያልነው እንደሆነ ይሄ ሲያድግ በአስፋልትና በብሎክ እንከፋፈላለን። ያ እስኪሆን ዝም እንበል? እንዴት ትልልቆቹ አባቶች በተለይ ከፍ ያላችሁት ከኛ በእድሜ ያንን ደጉን ዘመን የምታውቁት ትልልቅ አባቶች ትልልቅ እናቶች የምታውቁት እንዴት ዝም ትላላችሁ? እኛን ይዛችሁ እንዲህ ስሩ አትሉንም እንዴ? አረ ይሄ ትውልድ ሄዶ ሄዶ በብሎክና በአስፋልት ሊከፋፈል ነው። ዘረኝነት የሚባል ጣዖት አይምሮ ላይ አቁሞ እየሰገደ ነው። አረ አትሉም እንዴ? በጋራ እንስራ አይባልም? ዝም ብሎ ቤቱን ዘግቶ መጨነቅ። ስለዚህ ይህን ሁሉ ችግር ዝም ካልነው ከዚህ የከፋ ስለሚሆን ለመፍትሄው መዘጋጀት። መፍትሄው ምንድን ነው የሚሆነው? ችግራችን የትምህርት ነው። የኛ ችግራችን ትምህርት ነው። ይሄ አሁን ያለው አብዛኛው ማህበረሰብ አሁን ያለው ትልቁም ሆነ ትንሹ በመጠኑ በዚህ በዘመናዊ በምዕራባዊ ትምህርት ያለፈ በቤተክርስቲያን ትምህርት ግን በደጁ ያላለፈ ነው። ምዕራባዊውም ትምህርት ቢሆን ሆን ተብሎ ጠቃሚ ጠቃሚው እንዳልሆነ የሚነገረን ያው ታውቃላችሁ፣ የተማራችሁ ሰዎች ታውቁታላችሁ። ለማምረት የሚያስችለው፣ ሀገር ለመለወጥ የሚያስችለው፣ ራሳችን እንድንችል የሚያደርገን ትምህርቱን አይሰጠንም። የነሱ አድናቂዎች እንድንሆን፣ እነሱ ያመረቱት ሸቀጣ ሸቀጥ መግዛት እንድንችል የሚያደርግ፣ ኮምፒውተር መስራት ሳይሆን ኮምፒውተር መጠቀም፣ ስልክ ማምረት ሳይሆን ስልክ መጠቀም እንድንችል እንድንገዛ ማለት ነው። ለመግዛት የሚያስችል እውቀት ነው ትምህርቱ። ከዛ ያለፈው ግን በተለይ ወደ ማህበራዊ ሳይንሱ ሄዳችሁ እንደሆነ መከፋፈልን ሆን ብሎ የሚያስተምር፣ ሆን ብሎ መከፋፈል ነው የሚያስተምረው። እንግዲህ መምህራን አላችሁ ትኖራላችሁ እዚህ አብዛኞቻችሁ ወጣቶች የቅርብ ጊዜ ተማሪዎች ናችሁ። እኔም የቅርብ ጊዜ ተማሪ ስለሆንኩ የአሁኑ ዘመን ትምህርት እስኪ history ትምህርት ከ9ኛ ክፍል ጀምሮ 10ኛ፣ 11፣ 12 history እንዴት እንደሚያስተምር እስኪ እዩት። እኔ ገዝቼ ለታሪክ አስቀምጨዋለሁ። History የተማርኩባቸው መጽሐፎች ስንት የኢትዮጵያ መልካምና ወርቃማ ታሪክ እያለ የሚያስተምረው ምን ላይ ነው? ታሪካችንን መርጦ የገሌና የገሌ ጦርነት፣ የገሌና የገሌ ውጊያ፣ the battle of ገሌ፣ the battle of ገሌ፣ the battle፣ በቃ ሙሉ history እኮ battle ነው። ኢትዮጵያ ታሪኳ ጦር ብቻ ነው። የጦር ሜዳ ብቻ ናት ኢትዮጵያ። ሌሎችም ሲያዩት አገሪቱ የጦር ሜዳ ናት ብለው እንዲያስቡ፣ አሁን ያለውም ትውልድ መከፋፈል እንዲያስብ ተደርጎ የተቀረጸ ስንት ወርቃማ ትምህርት እያለ የነገስታቱ የሊቃውንቱ ታሪክ የለበትም በታሪኩ። ስለዚህ ማህበራዊ ሳይንሱ አጠቃላይ እኛን ለማጥፋት ሆን ተብሎ የተዘጋጀ ትምህርት ነው። የኢትዮጵያን እሴት ትሩፋት ጨምቆ አልያዘም ያለ ማህበራዊ ሳይንስ። ስለዚህ ችግራችን ትምህርት ላይ ነው ብለው ከዚህ ተነስቼ ነው። የዘመኑ ትምህርት መለያየትንና ግለኝነትን ካስተማረ፣ ትውልዱ ለዚህ ማከሚያና ማገገሚያ የሚሆን የቤተክርስቲያን ትምህርት ካልተማረ እንደ አውሬ ቢያስብና እንደ አውሬ ቢኖር ማን ይፈርድበታል? መፍትሄው የረጅም ጊዜው ቀስ እያለ የኢትዮጵያ የሆነ ትምህርት እንዲኖር ማድረግ ነው። የረጅም ጊዜው መፍትሄ even ዘመናዊ ትምህርቱም ቢሆን አሁን ለብሂሉ ትሰማላችሁ፣ ይሄ አገር በቀል አገር በቀል አገር በቀል ምንድን ነው? በሲምፖዚየም ይካሄዳል፣ research ኦች ይሰራሉ፣ ምናምን ጥናት ይቀርባል። ግን ትምህርቱ ያ ሀገር በቀል ግን አይደለም። እስካሁን ምን ሀገር በቀል ትምህርት አለ? እስኪ የትኛው portion ነው ሀገር በቀሉ? እንኳን አይደለም ተውትና እሴትን ሊያሳይ ቋንቋው ራሱ እኮ ሀገር በቀል አይደለም። አማርኛን እንኳን በእንግሊዘኛ የቋንቋ ሕግ ነው የምንማረው። አማርኛን በእንግሊዘኛ የቋንቋ ሕግ ነው እኮ። አማርኛም curriculum ሲቀረጽ በእንግሊዝኛ curriculum ተቀርጾለት ከዛ በኋላ መምህራን ያን እንግሊዝኛ curriculum ለአማርኛ የእንግሊዝኛ curriculum ነው የምንጽፈው። የግዕዝም curriculum ሲሰራ በእንግሊዝኛ ነው የተሰራው። አሁን አልፎ አልፎ ያለው። ስለዚህ የቋንቋ አካሄዱ ራሱ የእንግሊዝኛው እንዲወክል ተደርጎ እንኳንስ አስተሳሰባችን ቋንቋችን እንኳን በሀገር በቀል መርህ አይደለም እየሄደ ያለው። እኔ የቋንቋ ትምህርቶችን እያየኋቸው ስለሆነ፣ ስለዚህ ዘላቂው መፍትሄ እንዳልኳችሁ የሀገሪቱ ትምህርት ኢትዮጵያዊ እንዲሆን መስራት ነው። እሱ በጣም ረጅም ጊዜ ይፈልጋል። እስከዛውሳ መድኃኒት ያለው ቤተክርስቲያን ውስጥ ስለሆነ ልጆቻችን ቶሎ ቶሎ ማርከሻውን እንዲወስዱ ማድረግ ነው። ያኛው ትምህርት ያው የማይቆም ስለሆነ ይቀጥላል፣ ይማሩ። ግን እንዳያጠፋቸው ከሰብአዊነት እንዳያወጣቸው ቶሎ ቶሎ ማርከሻውን የቤተክርስቲያን ትምህርት እየተማሩ እየሰሙ እንዲያድጉ ማድረግ ነው።